السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ለዛሬ ማነሳላችሁ አርዕስት ሱረቱል ቀሰስ ላይ ቃሩን ስለተባለው ግለሰብ ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ ይህንን ቁርአን በጥበብ የተሞላ አደረገው። ልባቸው ውስጥ በሽታ ላለባቸው ሰዎች በጠቅላላ አንድም ሳያስቀር መዳኛ ያደረገው። ባለንበት ዘመን ማንም ለማይክደው ገንዘብ በጣም የነገሰበት፣ የገንዘብ ባለቤቶች ራሳቸውን የሚያዩበት መንገድ የተለየበት ሆኖ አይተናል። ገንዘብ በመሰጠታቸው የተነሳ ራሳቸውን አፈር አይነካኝም እስከ ማለት ደርሰዋል። ከኛ በፊት ከነበሩ ህዝቦች ግን ባላህ ፍቃድ እናነሳለን። ነቢዩላህ ሙሳ ዓለይሂ ሰላም መጀመሪያ ማናቸው? ስለሳቸው ባጭሩ እኔና እሳቸው በዋናነት የተላኩት ለፊርዓውን ቢሆንም ለሃማን ቢሆንም ቃሩን የሚባል ሰውም አጋጥሟቸው ነበር። ከልጅነታቸው ጀምሮ አላሁ ስብሓነሁ ወተዓላ በመልካም እንክብካቤ ያሳድጓቸዋል፣ ለራሱም መርጧቸዋል። ወስጠናቱከ ሊነፍሲ ሲል የበኒ እስራኤሎች በጠቅላላ ከሳቸው በኋላ የመጡት ነቢያት እሳቸው ላይ የወረደውን ተውራት ነው በዋናነት ሲከተሉ የነበረው። ሱረቱል ቀሰስ ላይ
إن قارون كان من قوم موسى فبغى عليهم وآتيناه من الكنوز ما إن مفاتحه لتنوء بالعصبة أولي القوة إذ قال له قومه لا تفرح لا تفرح إن الله لا يحب الفرحين. وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا وأحسن كما أحسن الله إليك ولا تبغ الفساد في الأرض إن الله لا يحب المفسدين. قال إنما أوتيته على علم عندي أولم يعلم أن الله قد أهلك من قبله من القرون من هو أشد منه قوة وأكثر جمعا ولا يسأل عن ذنوبهم المجرمون. فخرج على قومه في زينته قال الذين يريدون الحياة الدنيا يا ليت لنا مثل ما أوتي قارون إنه لذو حظ عظيم. وقال الذين أوتوا العلم ويلكم ثواب الله خير لمن آمن وعمل صالحا ولا يلقاها إلا الصابرون. فخسفنا به وبداره الأرض فما كان له من فئة ينصرونه من دون الله وما كان من المنتصرين. وأصبح الذين تمنوا مكانه بالأمس يقولون ويك أن الله يبسط الرزق لمن يشاء من عباده ويقدر لولا أمن الله علينا لخسف بنا ويكأنه لا يفلح الكافرون. تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين.
إن قارون ቃሩን እኮ كان من قوم موسى فبغى عليهم ከሙሳ ህዝቦች ውስጥ እኮ ነበረ፣ በእነሱ ላይ ድንበር አለፈባቸው። በምን ሰበብ? አላሁ Subhanahu Wa Ta'ala ወአተይናሁ ሚነል ኩኑዚ አለ፣ ከድልቦች ከዱንያ ሀብቶች እኮ ሰጠነው አለ። ما إن مفاتحه لتنوء بالعصبة أولي القوة إذ قال له قومه لا تفرح። ስለ ገንዘቡ አይደለም የተወራው። እያንዳንዱ ገንዘብ የሚቆለፍባቸው ካዝናዎቹ ራሱ ቁልፎቹ የጉልበት ባለቤት ለሆኑ ሰዎች የከበደ የሆነ ንብረቱ ምን ቢሆን ነው ቁልፉ ከከበደ? አስቡት። አላህ ምን አለ? ወአተይናሁ ሰጠነው አለ። አሁን እዚች ጋር ነው የምትሰመረው። ማንኛውም ስጦታ የምትመጣው ከማን ናት? ከአላህ ናት አይደለ? እሱ ምን ሲል መልስ ሰጠ? አላህ እኛ ሰጠነው ነው ያለው። ዘካን በተመለከተ ምን አለ? ወአንፊቁ ስጡ፣ ሚማ ረዘቅናኩም እኛ ከሰጠናችሁ ስጡ ነው ያለው። የሱ መልስ ትሰሙታላችሁ። የቃሩን ህዝቦቹ ምን አሉት? ኢዝ ቃለ ለሁ ቀውሙሁ ህዝቦቹ አሉት ላ ተፍረህ አትንቦጣር፣ ድንበር አላፊ አትሁን፣ ይሄ ሁሉ ንብረት የአላህ ነው አሉት። በምላሱ የሚናገራቸው ንግግሮች ስለነበሩ ማለት ነው። ኢነላሃ አላሁ Subhanahu Wa Ta'ala ላ ዩሂቡል ፈሪሒን ድንበር አላፊዎችን ተንቦጣራሪዎችን እኮ አላህ አይፈልግም። ከዛ ቀጠሉና ምን አሉት? ወብተጊ ከጅል ፊማ አታከ አላሁ አዳር አልአኺራ ከአኺራ ጉዳይ አላህ ላንተ ያስቀመጠልህን እሱን ተሯሯጥ፣ አላህን አምልከው፣ ስገድ፣ ወደ አላህ ቅረብ። ነገር ግን ይሄ ሲባል ዱንያን ሙሉ ለሙሉ እርሳት ማለት አይደለም። ወላ ተንሰ ነሲበከ ሚነ ዱንያ ከዱንያ ደግሞ አላህ ላንተ የሰጠህንም አትርሳ አሉት። ወአሕሲን አሳምር አሉት። ከማ አሕሰነ አላሁ ኢለይክ አላህ ላንተ እንዳሳመረልህ አንተም አሳምር። አላህ ገንዘብ የሰጣቸው ሰዎች ገንዘባቸውን ሊሰጡ፣ እውቀት የሰጣቸው ሰዎች እውቀታቸውን ሊሰጡ የሚተላለፍ ነገር ነው ማንኛውም ስጦታ። ወላ ተብጊ الفساد في الأرض በምድር ላይ ግን አመፅን አታስፋፋ አሉት። ኢነላሃ ላ ዩሂቡል ሙፍሲዲን አላሁ Subhanahu Wa Ta'ala አበላሾችን በፍጹም አይወድምና። የሱ መልስ ምን ሆነ? ቃል በተራው ደግሞ አለ ኢነማ ኡቲቱሁ ዐላ ዒልሚን ዒንዲ እኔ ዘንድ ባለ እውቀት እኮ ነው ይሄ ሁሉ ሀብት የተሰጠኛል። ሹፍ ሱለይማን አለይሂ ሰላም የእንስሳዎችን ንግግራቸውን ሁሉ እንዲሰማ አድርጎታል አላህ። ከዚህ የበለጠ ስጦታ አለ? ጂን ሁሉ ነገር ታዞት ነበር። የሱ መልስ ምን ሆነ? የሱለይማን هذا من فضل ربي ليبلوني أأشكر أم أكفر። እውነተኛ የአላህ ባሪያ ይሄን ነው የሚለው። እቺ ጸጋ እኮ የተሰጠችኝ ከአላህ ናት አለ። አመሰግናለሁ ወይስ አስተባብላለሁ የሚለውን አላህ ሊፈትን እንጂ የሰጠኝ አለ። ይሄ ሱለይማን ነው። ልብ በሉ። ቃሩን ምን አለ? ልቡ ታሽጎበት አይደል? ቃል እሱ አለ ኢነማ ኡቲቱሁ ዐላ ዒልሚን ዒንዲ እኔ ዘንድ ባለ እውቀት እኮ ነው ይሄን ሁሉ ሀብት የተሰጠኝ አለ። ሱብሃንአላህ አልፈርቅ ከቢር፣ በጣም ትልቅ ልዩነት አለ። ዛሬም ሰዎች አፋቸውን የሚበላቸው ሰዎች አሉ። ከዚህ በፊት አንድ ሰውዬ ደግሞ ድሃ ያለን ያውቀዋል። አላህ አሁን ዱንያን ከፍቶለታል። አፉን አውጥቶ ስለ ሰዎች ምን ብሎ ያወራል? ድሃ እኮ አላሁ Subhanahu Wa Ta'ala ድሃ ያደረገው ልቡን አይቶ ነዋል። ሹፍ አሃ የነብዩ ልብ ችግር ነበረበት። ድሃ ነበሩ አይደል? ማንም ለሚያውቀው እንደሳቸው ድሃ እኮ አልነበረም። ሁለት ድፍን ወር እሳት ማይጨስበት ቤት ሹፍ ማገዶ ጠፍቶ አይደለም። ማገዶ የምታነደው ምን ሲሆን ነው? የምታበስለው ነገር ሲኖር ነው አይደል? የሚበስል ነገር ባለመኖሩ ውሃና ተምር ብቻ በመኖሩ ምክንያት ድፍን ሁለት ወር ይሞላል ነበር አለች አይሻ። ሰው ተመልከት የግፉ ግፍ ለሱ ሰጥቶታል። እሺ አይስጠው። ይሄ አንድ ችግር ሆኖ ሳለ በችግር ላይ ችግር በእንቅርት ላይ ጆሮ ደግፍ እንደሚባለው በአፉ ምን አለ? ድሃን እኮ አላህ ድሃ ያደረገው አለ። ሹፍ ባላህ ስራ ገብቶ የልቡን አይቶ ነው አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ ላ ሐውለ ወላ ቁወተ ኢላ ቢላህ የሚለውን ዚክር እንዳንረሳ። ትርጉሙ ምን ማለት ነው? ላ ሐውል ማለት ጥበብ የለም፣ ወላ ቁዋ ኃይልም የለም፣ ኢላ ቢላህ በአላህ ቢሆን እንጂ። ኢያከ ነዕቡድ ማለት ላ ኢላሃ ኢለላህ ማለት ነው። ኢያከ ነዕቡድ ማለት አንተም ብቻ እናመልካለን ማለት ካንተ ውጭ በሐቅ የሚመለክ አምላክ የለም፣ ዑቡድያ አምልኮ ነው። ወኢያከ ነስተዒን ደግሞ ማለት በአንተ ብቻ እንታገዛለን ማለት ምን ማለት ነው? ላ ሐውለ ወላ ቁወተ ኢላ ቢላህ ካንተ ውጭ አጋዥ የለንምና። ለዚህ ቢሆን ኖሮ ማለት ነው በየክፍለ ከተማው በየመንግስት ቢሮው ስትሄዱ በሃይገር ባስ በባቡር የሚሄዱት ቀበሌ ዘይት አልመጣም ወይ ወረፋ ያዙልኝ ምናምን የሚሉት ሰዎች ጸጉራቸው እስኪመለጥ ተምረዋል አልተማሩም? ገንዘቡን በጆንያ ወስዶ የሚያስቆጥረው ሰውዬ ፊደል ቆጥሯል?
አልቆጠረም። በኃይል በጥበብ አይደለም። አላህ ለሚፈልገው ሰው በገንዘብ ይፈትነዋል፣ ከፊሉም በልጅ ይፈትነዋል፣ ከፊሉም በሚስት ይፈትነዋል። ለፈተና ነው እዚህ ምድር ላይ የመጣ ነው። ሱረቱ ሷድ ላይ ይኸው እንዲህ ገልጬ ባሳያችሁ በዚህ ገጽ ስለ አዩብ አለ። ሁለተኛ ገጽም አይሄድም። በዚህ ገጽ ስለ አዩብ አለ፣ በዚህ ገጽ ስለ ሱለይማን አለ። ስለ ሁለቱም ያመጣዋል። ሐታ የተለያየ ሱራም ላይ አይደለም፣ የተለያየ ጁዝም ላይ አይደለም፣ የተለያየ ገጽ ላይም አይደለም። አዩብን እንዴት እንደፈተነው ይናገራል። በምን? በበሽታ፣ ልጆችን በመውሰድ፣ ሀብትን በመውሰድ። እሱ ምን አለ? ያ ሁሉ መከራ ደርሶበት أني مسني الضر وأنت أرحم الراحمين። شوف ዱዓ አደራረግ ራሱ አላህ ሆይ እኔ እኮ ትንሽዬ ጉዳት አገኘችኝ አለ። 18 ዓመት ነቀርሳ ታሞ። እኛ እኮ ዛሬ የሆነች ትንሽ ግጭ ወይኔ ምን አይነት ቀን ነው ብለን ነው የምንጀምር። ትንሽዬ እንኳን አደጋ ታጋጥመን አይደለም 18 ዓመት ሙሉ ነቀርሳ። ነቀርሳ ማለት ካንሰር ማለት ነው። ልጆች ሁሉ ጠፍተውብን፣ ሀብት ሁሉ ጠፍቶብን፣ أني مسني الضر እኔን እኮ ትንሽዬ ጉዳት አገኘችኝ። ከዛ ወደ አላህ ሲያስጠጉ ምን አሉ? وأنت አንተ ግን أرحم الراحمين ከአዛኞች ሁሉ በላጭ እኮ አዛኝ ነህ አሉት። شوفوا የበቃ የነቃ ዱዓ። فكشفنا به من ضر ከጉዳት እኮ እሱን ያገኘችው አነሳንለት አለ። አዩብ ምን ሲል ጠራቸው? نعم العبد አለ። ምንኛ ያማረ ባሪያ የሚል ስም ሰጣቸው። እቺ نعم العبد የምትለዋ ሽልማት ከማን የመጣችው? ከአላህ። ፈተና ተፈትነው አይደለ? እሺ ሱለይማንን እናምጣው እዚህ የዳውድን ልጅ፣ አባቱ ነብይ እሱ ነብይ፣ ሁሉም ነገር አላህ አድርጎለት ሲያበቃ ምን አለ? هذا من فضل ربي ليبلوني أأشكر أم أكفر አለ። አላህ እኮ ይሄን ሁሉ ያደረገልኝ አለ ሊፈትነኝ ነው፣ አመስጋኝ ነኝ ወይስ አስተባባይ ነኝ የሚለውን ሊያይ ነው ሲል አላህ እሱን ምን ሲል ጠራው? نعم العبد አለው። ስለዚህ አላህ ሲፈትንህ ከታገስክ نعم العبد ነህ፣ ሲሰጥህም ጸጋውን ወደሱ ካስጠጋህ نعم العبد ነህ፣ ምንኛ ያማርክ ባሪያ ነህ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? عجبا لأمر المؤمنين አሉ። የአማኝ ነገር እኮ ይገርማል አሉ። ሁሉ ነገሩ ይገርማል አሉ። አላህ ሲፈትነው ይታገሳል፣ ኸይር ይሆንለታል አሉ። አላህ ሲለግሰው ይታገሳል፣ ያቅበታል እንዴት እንደሚያወጣው። ፈሸከር ያመሰግነዋል ጌታውን። ሹክር ማለት በተግባር ስለሚገለጽ ሁለቱም እኮ ለአማኝ እንጂ ለማንም አይሆንም አሉ። አማኞችን ያቸው የሰው ልጅ በህይወቱ ማጣትና ማግኘት በሱ ላይ ተረባርቦ ነው አይደለም የተወለደው። ማናችን የፈለገ የሀብታም ልጅ ሁን፣ አባትህ ሀብታም ስለሆነ አንተ ሀብታም አትሆንም። አባትህ ገጭ ገጭ ያጋጥመዋል፣ አንዴ ይታሰራል፣ አንዴ ሀብት የፈለገ ንብረት ያውርስህ፣ እድሜ ልክህን ኑር። አላህ ድፍን አንድ ቀን ለሰው ልጅ አልሰጠው ድፍን ቀን ሙሉ እንዲስቅ። አፈጣጠሩ ራሱ ግማሽ ቀን ትከፋለህ፣ ግማሽ ቀን ትደሰታለህ። ሀከዛ الحياة እንዲህ አድርጎ ነው የፈጠረ። ቃሩን ተመልከቱ፣ ልቡን ስለታሸገበት ቃለ እሱ አለ ኢነማ ኡቲቱሁ እኔ እኮ ይሄንን የተሰጠሁት አላ ዒልሚን ሚን ዒንዲ እኔ ዘንድ ባለ እውቀት እኮ ነው ይሄንን ሁሉ ሀብት ያገኘሁት አለ። ሾፍ እኔ ዘንድ ባለ እውቀት እንዲል እንኳን እኮ ማያስችለው ምን አለ መሰላችሁ? ንብረቱን ተውት። ንብረቶቹ እኮ የተቆለፉበት ካዝናዎች ናቸው። አላህ ምን ያለው ለትልልቅ ጉልበት ባለቤቶች ለነሱ እንኳን ይከብዳቸዋል ቁልፉን መሸከም። ምን አይነት ገንዘብ ቢሰጠው ነው? ለፈተና ማለት ነው። አላህ ምን አለ? አወለም ያዕለም አያውቅምን አለ አነ አላህ አላሁ ስብሓነሁ ወተዓላ ቀድ አህለከ ሚን ቀብሊሂ ከሱ በፊት የነበሩትን እንዳጠፋ ሚነል ቁሩኒ ከህዝቦች በኩል መን ሁወ አሸዱ ሚንሁ ቁወተን በኃይል በኩል ከሱ የሚበልጡ ተራራን በእጃቸው ቦርቡሮ ህንፃ መስራት የሚችሉ ወአክተሩ ጀምዓ ከገንዘብ በኩልም ደግሞ ብዙ የነበራቸውን እኮ እነሱን እንኳን አጥፍተዋል። ወላ ዩስአሉ አን ዙኑቢሂሙል ሙጅሪሙን ከሃዲያን አመፀኞች እኮ ስለ ወንጀላቸው አይጠየቁም ማለት። ይሄ ማለት አላህ አይጠይቅም ማለት አይደለም። የሚማሩበት ወንጀል ስለሌለ አኼራ ላይ አይጠየቁም፣ ቀጥታ ወደ ጀሃነም ይገቡበታል። አላህ አሉ ነብዩ ሰለላሁ ዐለይሂ ወሰለም ነጅዋ የሚባል ነገር አለው አሉ። ባሪያው ምን ያደርገዋል? እቅፉ ውስጥ ያስገባዋል አሉ። ከመጀመሪያ ፍጡር እስከ መጨረሻ ያሉት ልሙጥ ሜዳ ላይ ሰብስቦ ሲያበቃ እሱን ለብቻ እቅፍ ውስጥ ያስገባውና ይሄን ወንጀል አልሰራህም፣ ይሄን ወንጀል አልሰራህም፣ ይሄን ወንጀል አልሰራህም ይለዋል። ሰርቻለሁ ብሎ ያምናል። ህዝቡ ግን አይሰማም።
ምን ይለዋል አላህ? ዱንያ ላይ ሰትሬልህ ነበር፣ አሁንም ሰትሬልሃለሁ ብሎ ጀነት ያስገባዋል። ተጠየቀ አልተጠየቀም? ስለ ወንጀሉ ተጠየቀ። የሚማረውን ወንጀል ነው እንጂ አላህ የሚጠይቀው ማይማሩትን ሰዎች አይጠይቃቸው። ለቁጭት ነው የሚጠይቃቸው። ቢአይ ዘንቢን ቁቲለት ይላቸዋል። ሴት ይገሉ አልነበር ከነ ህይወቷ? ለምንድን ነው የገደሏቸዋት እኮ ብሎ ምክንያት ጠይቆ ሊምራቸው እኮ አይደለም። እንዲቆጩ እሳት የገቡበትን ምክንያት እንዲያውቁ ምን ባረገች ነው ደግሞ እቺን ህፃን ልጅ ሴት ስለሆነች ብቻ እኔ የፈጠርኳትን የገደላችኋት ብሎ መልስ የለም አይደል? አንዳንዴ ቅጣትህ የሚብሰው ምን ሲሆን ነው? መልስ ስታጣ ነው አይደል? አንገት ያስደፋቸዋል የውመል ቂያማ። ስለዚህ ወላ ዩስአሉ አይጠየቁም፣ አን ዙኑቢሂሙል ሙጅሪሙን አመፀኞች እኮ ስለ ወንጀላቸው አይጠየቁም። በቃ ቀጥታ ወደ እሳት መግባት ነው። አሁን ሁለት የተለያዩ የሰው ጭፍራዎችን አላህ ሊዘረዝርልን ነው። እውቀት የተሰጣቸውንና እውቀት የሌላቸውን ሰዎች። ፈኸረጀ አላ ቀውሚሂ ፊ ዚነቲህ በጌጡም ውስጥ ሆኖ ወጣ። ወርቁን ምኑን ሁለመናውን ይዞ ቃሩን ወጣ። ቃለ ለዚነ እነዚያ እኮ አሉ ዩሪዱነ አልሐያተ ዱንያ የምድሪቱን ህይወት የሚፈልጉ ምን አሉ? ያ ለይተ ለና ሚስለ ማ ኡቲየ ቃሩን ምን ነው ለቃሩን የተሰጠው ሀብት ለኛም በተሰጠን አሉ። ዛሬ ምን እንደሚሉት ወይ ከሀብታም ተወለድ ወይ ከሀብታም ተጠጋ ይላሉ። ምን የመሰለ አላህን የሚገዛ አባት እያለው ወደ አባቱ ተጠግቶ እንደው ትንሽ ስራም ብሰራ በአባቴ ዱዓ ጀነት እገባለሁ ምናምን ማለት እኮ ቀረ። ወይ ከሀብታም ተወለድ ይልሃል፣ በአባቱ ሲያፈር እኮ ነው። ወይ ከሀብታም ተጠጋ ይልሃል። ቅርብ ቀን የተከሰተ ነገር ልንገራችሁ። እኛ ወንዶችን አንገት ያስደፋል። እኛ ድሮ የምናውቀው ወንድ ልጅ ማለት ሴት ይጠይቃል፣ ከዛስ ተፍ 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 ይላል በአላህ ምድር ላይ አላህ ያሳድገዋል አያሳድገውም? ይሄን ነው አይደል ያወቅነው ከጥንት ጀምሮ። ጠየቀ ልጅቷን፣ ቤተሰብ እሺ አለው። ቀን ተቆርጦ እያለ ምን ይላታል ልጅቷ? አባትሽን ሱቅ አስከፍቼው አላት። በሩን ይክፈተው እኮ አይደለም ያለው። አልጋ አልተረዳችም። የሱቁን በር ይክፈት ምናምን እኮ አይደለም ያለው። ሱቅ ይክፈትልኝ። እንዲህ አይነት ቀሚስ ለባሽ ሴቶች አሁን እኛ መሃል ነው አያናዱ? አልተረዳችሁኝም ልል የፈለኩት አላህ ምን ነበር ያለ? ፈኢዛ ቁዲየት الصلاة فانتشروا في الأرض ሰላት እንደጨረሳችሁ ተንቀሳቀሱ በምድር ላይ። ምን ልታደርጉ ነው የምትንቀሳቀሱት? ወብተጉ ከጅሉ ሚን ፈድሊላህ ከአላህ ችሮታ ፈልጉ አለ። መንቀሳቀስ ተፍ ተፍ ማለት እንጂ ወንድ ልጅ የሚስትህን አባት ገና ልታገባት ያልካት ሱቅ ካላስከፈትሽ ምናምን እያለ እንደዚህ ሸሚዙን የሚታከክ ወንድ የምናይበት ዘመን ላይ ደርሰናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ሞት እኮ ሞት። አዎ ወንድ ካልሰራ እንዴት ነው የሚሆነው? አባቷ ሲሞት ምን ሊሆን ነው? እሺ ቆይ አልተረዳ አላህ አርሪጃሉ ቀዋሙነ አለ ኒሳ ወንዶች በሴቶች ላይ የበላይ ናቸው አለ። በማዘን በማስተዳደር በፍቅር። ዛሬ የትኛዋ ናት ባሪፉ ሸቅላ የመጣችው? የኩዌቷ ናት? የኳታሯ ናት? ምናምን ይላል ቁጭ ብሎ ጫት እየቃመ። ጫት ነው ሀገር ያጠፋው። አሁን ዝም በል ዳዋ እናርግበት። ምን አሳወቀ? አውቃለሁ። ጫት ነው አይደለም ለመጠጥ አሳልፎ የሚሰጠው። ገብቷችኋል? አንዴ ዳዋ እናደርግ እባክህ አትረብሸን። እሺ ኢነሁ ለዙ ሐዝን ዐዚም ኢነሁ ማን ቃሩንን ማለት ነው። ለዙ ሐዝን ዐዚም የትልቅ እድል ባለቤት እኮ ነው ብለው ቀኑበት። እነማን ናቸው እነዚህ? እውቀት የሌላቸው ሰዎች። ወቃለ አለዚነ ኡቱል ዒልም እነዚያ ግን እውቀት የተሰጡት ሰዎች ወይለኩም ወየውላችሁ አሏቸው። ለምን አላህ በእውቀት ለይቷቸዋል። ሹፉ ተውት፣ የሰው ልጅ አላህ ውሻን እንኳን በእውቀቱ ለየው። በሸሪዓችን ውሻ በአፉ የነካው ነገር ይነጅሳል አይደል? በአፈር መታጠብ አለበት አይደል? ሹፉ ውሻህን ታሰለጥነዋለህ፣ ታስተምረዋለህ። ቢስሚላህ ብለህ የላከው ውሻ አድኖ የመጣው ይበላል። በምኑ ነው የሚያድነው? በአፉ ነው አይደለም ወንድሞቼ? ሌላ ቦታ ላይ በአፉ የነካው አይበላም የተባለው እዚህ ጋር ግን ምን ሆነ? በአፉ ሄዶ ያድነው ይበላል። በምን የተነሳ? በእውቀቱ የተነሳ ስላስተማርከው ስለተማረ አፉ የነካው ሌላ ቦታ ነጃሳ የሆነው ውሻ እዚህ ቦታ ላይ ግን እሱ ያድነው የመጣው በሸሪዓችን ተፈቀደ።
ያኛውስ ያልሰለጠነው ውሻ ተረዳችሁ አይደል? ወከዛሊከ አላሁ Subhanahu Wa Ta'ala ቁርአን ላይ ነብዩ ሰለላሁ ዐለይሂ ወሰለም ዘሬን ጨምርልኝ፣ ሚስቶቼን ጨምርልኝ፣ ጤናዬን ጨምር እንዲህ እንዲህ አላለው። ወቁል በል ረቢ ጌታዬ ሆይ ዚድኒ ጨምረኝ፣ ዒልመን እውቀትን ጨምረኝ ነው የተባለው። ለአነ العلم እውቀት ማለት ሐቅን ከባጢል እንድትለይ ስለሚረዳህ ማለት ነው። ወቃል አሉ እኮ الذين اوتوا العلم እነዛ እውቀት የተሰጡት እኮ አሉ ወይለኩም ወየውላችሁ አሉ ثواب الله خير የአላህ ምንዳ እኮ ለእናንተ በላጭ ነው አሏቸው። ለነማ ሊመን አመነ ላመነ ወአሚለ ሷሊሓ መልካምም ለሰራ አምኖ ወላ ዩለቃሃ አያገኛትም እኮ እቺን ኢላ الصابرون ታጋሾች ቢሆኑ እኮ እንጂ አያገኙትም። ኢዛ ጃአ ነስሩላሂ ወልፈትሕ እዚህ ላይ ምን ትረዳላችሁ? የአላህ መልእክተኛ ሰለዋቱ ረቢ አለይሂ ወሰላሙ 23 ዓመት ወሊረቢከ ፈስቢር ለጌታ ስትል ታገስ እንደተባሉት እኔ ላይ የደረሰው ማንም ላይ አልደረሰም አሉ። እኔ ላይ የደረሰው ማንም ላይ አልደረሰም አሉ። ከመሆኑ ጋር ግን ሶበረ አላ ዲኒላህ በአላህ ዲን ላይ ቀጣሉ። አላህ ምን አለ? ኢዛ ጃአ ነስሩላህ የአላህ ድል በመጣ ጊዜ ወልፈትሕ መካ በተከፈተች ጊዜ ወረአይተ الناس ሰዎችን ትመለከታለህ يدخلون ሲገቡ في دين الله ወደ አላህ ዲን أفواجا ድሮ እንደነበረው አንድ ሰው ሳይሆን ሲያሰልሙ የነበረው ጭፍራ ጭፍራ የሆነ ባህሬኖች ይሰልማሉ፣ ኳታሮች ይሰልማሉ። እንዲህ የሆነ አብዛኛው ሰው ወደ እስልምና ሊሞቱ ሲሉ ገባላቸው። ከስንት ሰው ጀምሮ በለኛ የሶብርን ውጤት ይሄው እዚህ ምን ተባለ? ولا يلقاها إلا الصابرون ታጋሾች እኮ እንጂ አያገኙትም። ከዛ ቃሩን ከነጌጣጌጡ አልነበረ የወጣው። فخسفنا به وبداره الأرض ምድርን በሱና በቤቱ በጌጦቹ ላይ ምን አደረግንበት? ደረመስንበት። አሟሟቱ ሁሉ መክፋቱ ህይወትህ እያለ ታየዋለህ መሬት ሲበላ በየቀኑ እስከ ቅያማ ድረስ አንድ ስንዝር እስከ ሰባተኛው ምድር ይዘቅጣል የተባለ ነው ቃሩን አስቡት። ፈኸሰፍና ያዘችው ብሂ እሱን ወቢዳሪሂ الأرض ምድር እኮ እሱንም ንብረቶቹንም ቤቶቹንም ያዘው። ፈማ ካነ ለሁ ሚን ፊአቲን የንሱሩነሁ ዱንያ ላይ ያለ ብዙ ጋርዶች ነበሩት። ፈማ ካነ ለሁ በዚህ ሰዓት ግን ለሱ አልነበሩትም። ምንም ያረጉ ሚን ፊአቲን ከጭፍራዎች በኩል የንሱሩነሁ የሚረዱት ሚን ዱኒላህ ከአላህ ውጭ የሚረዱት እኮ ማንም አልነበረለትም። ወማ ካነ ሚነል ሙንተሲሪን ከሚረዱትም አልነበረም። የአላህን እርዳታ ለማግኘት ራሱ ሰበቡን አላሟላም። ምክንያቱም ኢነላህ ላ ዩሂቡ ፈሪሒን አላሁ Subhanahu Wa Ta'ala ተንቦጣራሪዎችን ድንበር ኃላፊዎችን አይወዳቸውምና። ወአስበሐ الذين ያዝልኝ ይሄን አነቡ እኮ እነዛ እነማ ተመነው መካነሁ ምነው እኛም የቃሩን አይነት ሀብት በነበረን ሲሉ የነበሩት እኮ አነቡ፣ ደነገጡ። አላህ የሰራውን አዩ። ቢልአምስ ትላንትና የቃሩን ሀብት ባልተሰጠን እንዳላሉ አሁን ግን ምን አሉ? የቁሉን አሉ እኮ ወይ ከአን አላህ የብሱጡ ሪዝቀ ሊመን የሻኡ ሚን ዒባዲሂ ወየቅዲር አላሁ Subhanahu Wa Ta'ala እኮ ለፈለገው ሪዝቁን ይሰጣል፣ የፈለገው ላይ ይይዝበታል አሉ። ለውላ አመነ አላሁ ዐለይና እኛ እኮ አላህ በኢማን ባይውልልን ኖሮ ለኸሰፈ ቢና እኛንም እኮ ከሚሰምጡት ያደርገን ነበር። ሹፉ አማኞች እኮ ናቸው፣ እውቀት ነው ያልነበራቸው። እውቀት ባላቸውና በሌላቸው ሰዎች መካከል ነው ልዩነት የተደረገው። ምን አሉ እነሱ? ለውላ አመነ አላሁ ዐለይና አላህ በኢማን እኮ ባይውልልን ኖሮ ዱንያዋን የተመኙት እንጂ ኩፍሩን አይደለም የተመኙት። በኢማን ግን ስለዋለላቸው አላህ ከሱ ጋር ስላልሆኑ ምን አሉ? ተጸጽተው ትላንት እኮ እንዲህ ብለን እንዳልነበር ከሱ ጋር ብንሆን ኖሮ እኮ ለኸሰፈ ቢና እኛንም እኮ እሱን ምድር እንደያዘችው እኛንም ትይዘን ነበር። ወይ ከአነሁ ላ ዩፍሊሁል ካፊሩን ወየውላቸው ከሃዲያን እኮ ነፃ አይወጡም አሉ። تلك الدار الآخرة አላህ ምን አደረገ ሲጠቀልላት? تلك الدار الآخرة እቺ እኮ የመጨረሻይቱ ዓለም ናት አለ። ነጅዐሉሃ እናደርጋታለን للذين ለነዚያ لا يريدون علوا في الأرض ولا فسادا ምድር ላይ የበላይነትን ለማይፈልጉትና ምድርን ለማያበላሹት እኮ የአኼራን ህይወት እንሰጣቸዋለን አለ። አላህ የአኼራ ህይወት ከተሰጣቸው ሰዎች አድርገን። والعاقبة መጨረሻው እኮ የሚያምረው للمتقين አላህን ፈሪ ለሆኑት ሰዎች ነው አለ። አላህን ከሚፈሩት ሰዎች ያደረገ አላሁ ስብሓነሁ ወተዓላ ገንዘብን ለአኼራ የምንከስብበት ያደርግልን። አገራችንን ሰላም ያደርግልን። መጨረሻችንን ያሳምርልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።